አንድ የኬንያ ወጣት በፖሊስ ቁጥጥር ከዋለ በኋላ 42 ሴቶችን እንደገደለ ለፖሊሶች ተናገረ። ታዲያ ይህን ግድያ የኬንያ ሕዝብ በቅርቡ በኬንያ በተጨመረው የግብር ክፍያ ምክንያት ሰላማዊ ሰልፍ ከወጣው ሕዝብ ጋር ያገናኙታል። አጠቃላይ ይህ ግድያ ብዙ መዘዞችን ይዞ መጥቷል። የሚገርመው ደግሞ ከ42ቱ ሴቶች ውስጥ አንዷ የራሱ ሚስት መሆኗ ነው። ለመሆኑ የወጣቱ ሚስጥር ምን ይሆን? ፖሊስ እንዳስታወቀው 9 የአካል ጉዳት የደረሰባቸውና የተቆራረጡ አስከሬኖች መገኘታቸውንና ተጠርጣሪው የእምነት ክህደት ቃሉን መስጠቱን ገልጸዋል። የኬንያ ፖሊስ ባለፈው 2 ዓመት ውስጥ 42 ሴቶችን መግደሉን አምኗል ያለውን ገዳይ ተጠርጣሪ በቁጥጥር ስር ማዋላቸውንም ተናግረዋል። ይህ አስደንጋጭ ክስተት በፖለቲካዊ ውዥንብርና በሴቶች ላይ እየደረሰ ያለው ጥቃት በበዛበት ሀገር ኬንያ ነው። ፖሊሶች መቼ ነው ወንጀለኛውን በቁጥጥር ስር የዋሉት? ፖሊስ ግለሰቡን በቁጥጥር ስር የዋለው በዋና ከተማዋ ናይሮቢ ውስጥ በምትገኝ ሻንቲ ከተማ ለቆሻሻ መጣያ ቦታ በሚውል የድንጋይ ቋጥኝ ውስጥ የተቆራረጡ የዘጠኝ ሴቶች አስከሬን ከተገኘ ከቀናት በኋላ ነው። የወንጀለኛው ግፍ ሲፈተሽ የ33 ዓመቱ ኮሊንስ ጁማሲ ካሉሻ የተባለ ሰው በቆሻሻ ቦታው ላይ ከገደላቸው ሴቶች መካከል የመጀመሪያዋ የራሱ ሚስት እንደነበረች አምኗል ሲል የፖሊስ ዲፓርትመንት ዳይሬክተር መሐመድ አይ አሚን በሰጡት መግለጫ ተናግረዋል። የወንጀል ምርመራ ዳይሬክቶሬት ሚስተር ካሉሻ ግድያውን በ2022 እና ባለፈው ሐሙስ መካከል መፈጸሙን አምኗል ብለዋል። የኬንያ መንግስት በዚህ ግድያ ተጠርጥሯል። ነገር ግን ብዙዎችን የገደለው አንድ ወጣት ብቻ ነው። ይሄ እንዴት ሊሆን ቻለ? ፖሊስ ከግድያው ጀርባ ያለውን ምክንያት በማጣራት ላይ መሆኑን ገልጿል። ተጠርጣሪው ማክሰኞ ፍርድ ቤት ሊቀርብም ነው ተብሏል። ቢያንስ 41 ሰዎችን በመግደልና በደርዘን የሚቆጠሩ ሌሎች የመብት ተሟጋቾችን በአሰቃቂ ሁኔታ በማፈንና በማሰር የተከሰሰው የፖሊስ ኃይል የአስፈሪ ግድያዎቹ መገለጥ ጨምሯል። የዘጠኝ አካላት ግኝት በፖሊስ ላይ ያለው ዝቅተኛ እምነት እንዲጨምር አድርጓል። የፖሊስ አለቃው ባለፈው ሳምንት የስራ መኮንኖች ለሳምንታት የዘለቀው የተቃውሞ ሰልፎች በስፋት ከተወገዙ በኋላ ስራቸውን ለቀዋል። አስከሬኑ ለመጀመሪያ ጊዜ በተገኘበት ወቅት አንዳንድ ሰዎች በጸረ መንግስት ተቃውሞ ወቅት የታሰሩ ወይም የጠፉ ሰዎች እንደሆኑ አድርገው ገምተው እንደነበረም ተነግሯል። የኬንያ ኢንዲፔንደንት የተባለው የፖሊስ ኃይል እንደገለጸው በሟቾች ላይ ምንም አይነት የፖሊስ ተሳትፎ አለመኖሩን ወይም የሴቶች ግድያ ለመከላከል ፖሊሶች እርምጃ አለመውሰዳቸውን እየተመለከተ ነው። በኬንያ የሰብአዊ መብት ተሟጋች ድርጅት የሆኑ አምነስቲ ኢንተርናሽናል የጸረ መድሎ ዘመቻ አራማጅ የሆኑት ዘይና ኮምቦ ከነዚህ የሴቶች ግድያ ብዙ ጥያቄዎች እየመጡ ነው ስትል ጠንከር አድርጋ ተናግራለች። ወይዘሮ ኮምቦ በስልክ ቃለ ምልልስ ላይ ሰዎች ካሁን በኋላ በኬንያ በፖሊስ አያምኑም ብለዋል እና ያ መተማመን ጉድለት ምርመራዎችን ጨምሮ ማንኛውንም ነገር በጣም ከባድ ያደርገዋል ብላለች። እንዴት መጀመሪያ ሟቾች የወደቁበት ስፍራ ሊገኝ ቻለ? የፖሊስ ባለስልጣናት እንዳሉት ዘጠኙ አስከሬኖች የተገኙት የአንዷ የጠፋች ሴት ዘመድ በህልሟ አሳይቷት በቆሻሻ መጣያ ስፍራው እንዲፈትሹ ትዕዛዝ ከሰጣቸው በኋላ እንደሆነ ተናግረዋል። በጆንያ ታስረው የተቆራረጡ አስከሬኖች ካለፈው አርብ ጀምሮ ከቆሻሻ መጣያ ቦታ ተለቅመው በመውጣታቸው ህዝቡን እያስፈራራና እያስቆጣ ይገኛል። ተጎጂዎቹ እድሜያቸው ከ18 እስከ 30 የሆኑ ሲሆን አካላቸው በተለያየ ደረጃ የመበስበስ ላይ እንደሚገኝ ፖሊስ ገልጿል። እንዴት ተጠርጣሪው ሊያዝ ቻለ? ሰኞ ዕለት የፖሊስ ባለስልጣናት ከተጎጂዎቹ የአንዱን ተንቀሳቃሽ ስልክ ላይ የፎረንሲክ ምርመራ ካደረጉ በኋላ ተጠርጣሪውን እንዳገኙት ተናግረዋል። አንድ ጊዜ በቁጥጥር ስር ከዋለ በኋላ ፖሊሶችን ከቆሻሻ ቦታው 100 ሜትር ርቀት ላይ ወደሚገኝ ባለ አንድ ክፍል የኪራይ ቤቱ እያመራ ከወሰዳቸው በኋላ በቤቱ ውስጥ 8 ስማርት ስልኮች፣ ሁለት ጥንድ የሴት የውስጥ ሱሪ፣ ሜንጫ፣ ሮዝ የእጅ ቦርሳ፣ የስድስት ወንዶችና የሁለት ሴቶች መታወቂያ ካርዶችን ማግኘታቸውን ተናግረዋል።